ሶስተኛው ዝማሬ ነው። ዝማሬ የቅዱስ ያሬድ ሶስተኛ ድርሰት ነው። ዝማሬ ማለት ምስጋና ማለት ነው። ይሄ ዝማሬ አገልግሎት የሚውለው ማህሌት በተቆመ ዕለት ወይም መዝሙር በተቆመ ዕለት አባቶቻችን ካህናት፣ ቀሳውስት ድርገት ወርደው ለምዕመናን ሥጋ ወደሙ ሲያቀብሉ፣ አበይት ሊቃውንቱ መዘምራን ደግሞ በቅኔ ማህሌት ሆነው በባለቅኔው የቀረበውን የክብሪት ቅኔ ተቀብለው ካዜሙ በኋላ አያይዘው የዝማሬን አገልግሎት ይሰጣሉ። የክብሪት ቅኔ የቅዳሴው አካል ነው። የመስዋዕት ሁሉ ማሳረጊያ ነው። ቅኔው ስለ መከራ መስቀሉ፣ ስለ ህብስቱ፣ ስለ ጽዋው፣ ስለ ቅንዋቱ፣ ስለ ጅራፉ፣ ስለ ሆምጣጤው፣ በአጠቃላይ በቀራንዮ ላይ ስለተፈጸመው ግፋ ክርስቶስ፣ የክርስቶስ ግፍ፣ በክርስቶስ ላይ በተፈጸመው ግፍ የሚያተኩር ነው የቅኔው ይዘት። ያን እየተቀባበሉ ያደርጉታል። ከዚያ አያይዘው ዝማሬ የሚለውን ይቃኛሉ። አንዳንድ አብያተ ክርስቲያናት ይህንን የያሬዳዊ ዜማን የመጋረጃ ውስጥ አገልግሎት ብቻ ለማድረግ በየአብያተ ክርስቲያናቱ የሚራወጡ አሉ። አንዳንድ አብያተ ክርስቲያናት ስጋው ደግሞ ለምዕመናን ሲሰጥ የግል መዝሙር የሚዘምሩ አሉ። ስህተት ነው። እኛ ተንሥኡ ለጸሎት ሰልችቶን አያውቅም። ሰላም ለኩልክሙ ሰልችቶን አያውቅም። ሺህ ጊዜ ቢደጋገም እስመ ኃያል አንተ የሚለው ምስጋና አይጠገብም። አንደባልቅ፣ ሁሉም በአገባብና በስርዓት አድርጉት ነው የተባለው። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ይህ ነው በቃ፣ በዚህ ነው የሚታጀበው። የአምላክ ስጋና ደም በራሱ ቋንቋ መታጀብ ያለበት። ያዜም መዝሙር ያስፈለገው ትልቁ ነገር ማህበረሰቡን መቀስቀሻ፣ ወደ ቤተ ክርስቲያን እንዲመጣ ለማድረግ፣ ሲያዝን ሲተክዝ እንዲጽናናበት፣ እንዲግባባበት፣ ቀለል ባለ መንገድ በራሱ ቋንቋ ተብሎ ነው። ወደ ቤተ ክርስቲያን የመጣው ገብቶታል። ሰማያዊ ማዕድ ሊሳተፍ ነው የመጣው። ስለዚህ የቄሳርን ለቄሳር እንደተባለው፣ የእግዚአብሔርን ለእግዚአብሔር እንደተባለው ሰማያዊ፣ መለኮታዊ፣ እሳታዊ፣ ነበልባላዊ የሆነው የአምላክ ስጋና ደም መታጀብ ያለበት በራሱ በመንፈስ ቅዱስ ድርሰት ነው። ወደድንም ጠላንም፣ ቅድም ብያቸዋለሁ፣ የእሱ ይሻለናል። መዝሙር አያስፈልግም ወደሚለው እየሄድኩ አይደለም። ሊቃውንቱ የሊቃውንቱ ይታዩ እስኪ፣ ዝማሬ ውጣ እስኪ፣ ያሬዳዊ ዜማን መግባቢያ ቋንቋ እናድርገው እስኪ። አሁን እኮ እንዴ በገዛ ዳቦዬ ልቡ ልቡን አጣሁት እንዳሉ አባቶቻችን የገዛ ንብረታችን ተነጥቆ አሁን ሄዷል እኮ ሄዷል። ስለዚህ የቅኔው ምስጢር ነገረ መስቀሉን የተመለከተ ስለሆነ በሰምና ወርቅ ተከሽኖ በባለቅኔው ይቀርባል። አባቶቻችን ካህናት ድርገት ወርደው ምዕመናኑን አቁርበው ሲመለሱ ሊቃውንቱ ከቅኔው አያይዘው ዝማሬ ይቃኛሉ። ዝማሬው ልክ እንደ ድጓው ማለት ነው። በዓመት ውስጥ ያሉትን በዓላትና ወቅቶችን ይዛል። 365 ቀናት ይዟል። እነዚህ አምስት ደረጃዎች አሉት። ህብስት ይባላል። የመጀመሪያው ህብስት የተሰኘው የዝማሬ ክፍል እስመ ለዓለም ምሕረቱ ብሎ የሚጀምር ነው። በውስጡ የሚገልጸው ህብስተ ሕይወት፣ ህብስተ መድኃኒት፣ ህብስተ ፈውስ፣ ህብስተ በረከት፣ ህብስት ዘወረደ እምሰማያት እያለ ኃጢአቱን ተናዞ በሚገባ ሆኖ በቅን ልቡና በትሑት ሰብእና ሆኖ ለሚቀበለው ህብስቱ ፈዋሽ፣ መድኃኒት፣ በረከት፣ አዳኝ፣ ጠጋኝ መሆኑን የሚያውጅ የዝማሬ ክፍል ነው። በአንጻሩ ደግሞ ቆራቢ በሚል ብሎ ከማን አንሼ ብሎ ራሱን ሳይመረምር ምክረ ካህን ሳይጠይቅ በማይገባ ሆኖ ለሚቀበለው ደግሞ ህብስቱ ከሳሽ፣ ወቃሽ፣ ፈራጅ መሆኑን ያውጃል። ይኸው የዝማሬ ክፍል አባ ሕርያቆስ እንደተናገረው እሳት በላዕለ ዐማፅያን፣ ለአመፀኞች የሚባላ እሳት ነው።
እሳትን በመጠን የሞቁት እንደሆነ ሕይወት ይሆናል፣ ደዌ ይከፍላል፣ ቁርና ብርድ ያርቃል። ግን ከመጠን በላይ ደግሞ የሞቁት እንደሆነ ደዌ ያመጣል፣ ያቆለውላል። እንደዚህ ሁሉ ሥጋ ወደሙ በሚገባ ቢቀበሉት ሕይወት ይሆናል፣ በማይገባ ቢቀበሉት ግን በሽታ ያመጣል። ይሄን ያውጃል የህብስት የዝማሬ ክፍል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ጽዋ አብ ወሃቦሙ ዘጸሚእየ እሰትዮ ወእረውዮ ጽዋዐ ሕይወት እትሜጦ ይላል። ይህ እንግዲህ ስለ ጽዋ ነው። ጽዋውም ልክ እንደ ህብስቱ በሚገባ ቢቀበሉት ከጽዋው ጽዋው ፈውሳል፣ ያድናል፣ ይጠግናል። በማይገባ ቢቀበሉት ግን ይሰብራል፣ ያጠፋል፣ ያደህያል፣ ይወቅሳል፣ ይከሳል ማለት ነው። ሶስተኛው የዝማሬ ክፍል መንፈስ ይባላል። ይሄም እንግዲህ ሀሌሉያ ብሎ የሚነሳ ነው። በዚህ ክፍል ውስጥ የሚገለጠው ጽንሰ ሐሳብ ስለ መንፈስ ቅዱስ ነው። ወረደ መንፈስ ቅዱስ ወመላ መንፈስ ቅዱስ እያለ የመንፈስ ቅዱስን ነገር አምልቶ አጉልቶ አስፍቶ የሚናገር የዝማሬ ክፍል ነው። አራተኛው አኮቴት ነው። አኮቴት ማለት አይኮት አመሰገነ ካለው ከግዕዝ ቃል ወጣ ነው። አኮቴት ማለት ምስጋና፣ አገልግሎት ወይም መስዋዕት ማለት ነው። በውስጡም ህብስትን ጽዋን አጣምሮ መንፈስን አስተባብሮ የያዘ አራተኛው የዝማሬ ክፍል ነው ማለት ነው። አምስተኛውና የመጨረሻው ይህ ከስያሜው መረዳት እንደሚቻለው ቀደም ብለን እንደጠቀስናቸው በሙሉ የያዘ ሚስጥር፣ ሚስጥር ማለት በቃ ሚስጥረ ቁርባን አጠቃሎ የያዘ ነው። ሚስጥረ ቁርባን ማለት ይሄ ነው። በቃ ጽዋ፣ ህብስት፣ መንፈስ በቃ ይሄ ነው። አኮቴት ራሱ ምስጋና ነው፣ መስዋዕት ነው። ሚስጥር እነዚህን ሁሉ የያዘ መክብባቸው ሰብሳቢያቸው ሚስጥር ነው ማለት ነው። ይሄ እንግዲህ የዝማሬ ክፍል መሰረት ያደረገው ሚስጥረ ቁርባንም ቢሆንም በውስጡ ግን ስለ ነገረ መስቀሉ፣ ስለ ነገረ መለኮት፣ ስለ ሚስጥራተ ቤተክርስቲያን፣ ስለ በርካታ መንፈሳዊና ማህበራዊ እሴቶችን ያበረከተ የቤተክርስቲያናችን ብርቅዬ ሰማያዊ ድርሰት ነው። አራተኛው የቅዱስ ያሬድ ድርሰት መዋሥዕት። መዋሥዕት የቅዱስ ያሬድ አራተኛው ድርሰት ነው። አገልግሎት የሚውለው ምዕመናን የእንግድነት ዘመናቸውን ጨርሰው ተስፋ ወደሚያደርጓት ወደ መንግሥተ ሰማያት ሲሄዱ የሚሸኙበት የምስጋና ስልት ነው። መዋሥዕት ማለት አውሥአ መለሰ ካለው ከግዕዝ ቃል የወጣ ነው። መዋሥዕት ማለት መመለሻ፣ መመለሻ፣ መሸኛ ማለት ነው። ሰዋስወ ነፍስ፣ የነፍሳት መወጣጫ መሰላል ማለት ነው። ገበታ ማለት ነው። ገበታ። አሁን ብዙ ጊዜ የሃይማኖት አዳሪዎች ይተቹናል። ለሞተ ይጸልያሉ ይላሉ። እኛ ለሞተ አንጸልይም። የሞቱት እነሱ ናቸው። በቤተክርስቲያናችን አንድ ምዕመን ሞተ አይባልም፣ አረፈ ነው የሚባለው። ሞተ አይባልም። ሞተ የሚባለው ከእግዚአብሔር ጸጋ የተለየ፣ በወልድ ውሉድ በክርስቶስ ክርስቲያን ያልተሰኘ፣ እግዚአብሔርን በልጅነት ክብር ያላየ፣ ለቤዛ ቀን በእግዚአብሔር መንፈስ ቅዱስ ያልታተመ አሕዛባዊ እግዚአብሔርን የማያውቅ እሱ ነው ሞተ የሚባለው። ከዚህች ዕፀ በለስ በበላ ጊዜ የሞት ሞት ትሞታለህ አለው እግዚአብሔር አዳምን። ዕፀ በለስን በላ፣ ያን ጊዜ ሞት ሞት ሞተ ይላል። ግን እንደ ቃሉ ሞተ ሲባል መቃብር ተቆፍሮ አፈሩ ተቆፍሮ ሞተ ማለት አይደለም። በቃ ትልቁ በእግዚአብሔር እኛ ሞት ተብሎ የሚጠራው ከእግዚአብሔር መለየት ነው። ስለዚህ ምዕመናን ደግሞ ሲሰልሱ ሲቀድሱ ኖረዋል። በቤተክርስቲያናችን አስተምሮ እኮ አብያተ ክርስቲያናት ሶስት ናቸው። አንደኛው የእኔና የእናንተ ሰውነት፣ ኢተአምሩኑ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ታቦት፣ የእግዚአብሔር ማደሪያ፣ የእግዚአብሔር ቤት እንደሆናችሁ አታውቁምን ብሎ ቅዱስ ጳውሎስ እንደተናገረው። ሁለተኛው የምዕመናን ህብረት፣ አሁን እናንተ በአጠቃላይ ቤተክርስቲያን ትባላላችሁ። በቤትህ ላለች ቤተክርስቲያን ሰላምታ አቅርብልኝ አለ ቅዱስ ጳውሎስ ለፊልሞና። ፊልሞና 1 ላይ ተመልከቱ፣ ቁጥር 1 ጀምሮ። በፊልሞና ቤት አሁን የተሰራ ልክ እንደዚህ እንደ ቅዱስ ገብርኤል ቤተክርስቲያን አለ ማለት አይደለም። አንተ ለሰበሰብካቸው፣ ለምታስተምራቸው፣ ለምታጽናናቸው ምዕመናን ወገኖቼ ሰላምታ አቅርብልኝ ሲለው ነው። ስለዚህ እናንተ ቤተክርስቲያን ትባላላችሁ።
ሶስተኛውና የመጨረሻው ለክብሩ የምንዘምርበት፣ ለአምልኮቱ የምንንበረከክበት፣ ለስሙ የምንመሰክርበት፣ የሚቃጠለው መስዋዕት የምናቀርብበት፣ ከእግዚአብሔር ጋር የምንገናኝበት፣ በጸጋው የምንጎበኝበት ይህንን ቤተ መቅደስ ያመለክታል። ሶስት። ስለዚህ በዚህ ቤተ ክርስቲያን እንደምንሰልስ ሁሉ በእኛም ሰውነት ይሰለሳል፣ ይቀደሳል። የኔና የእናንተ ሰውነት በሚገባ ከያዝነው የእግዚአብሔር ዙፋን ነው። የእግዚአብሔር ዙፋን ደግሞ ይመሰገናል። ስለዚህ ምዕመናን ሲሄዱ በዚህ መንገድ ነው እንጂ ልክ እንደ እብድ ውሻ እንደ በከተ ከብት አይጣልም። ልክ እንደዛ ለምን አልጣላችሁም? ልክ ለምን እንደኛ እንደ ከብት አትጥሏቸው ነው እኮ እንዲህ እኮ የሚሉት። ደግሞ ሲላል እኮ ትባርኮ ነፍሴ ወኩሉ አዕጽምቴ፣ ነፍሴ እግዚአብሔርን ትባርኮ ታመሰግነዋለች፣ አጥንቶቼም ያመሰግኑታል እኮ ያለ ክቡር ዳዊት። የምዕመናን እኮ አጥንት መቃብር ውስጥ ያመሰግናሉ እኮ። ቤተ ክርስቲያን ጓሮ ያሉት እኮ የምዕመናን አጥንት እኮ ያመሰግናሉ። አጥንት በሚገባ እውነት እንደ እግዚአብሔር ሕግ እንደ ወንጌሉ የተመላለሰ ክርስቲያን እኮ አጥንቱ ይፈውሳል። ሁለተኛ ነገሥት ምዕራፍ 13 ስትመለከቱ የኤልሳ አጥንት ትኩሱን ሬሳ አስነስቷል። የኤልሳን ሕይወት ገንዘብ ያደረግን እንደዚህ እናደርጋለን። በቃ ያመሰግን። ስለዚህ በምዕመናን አስከሬን እናመሰግናለን። የምዕመናን አስከሬን ይሳማል፣ እንሳለመዋለን። ይህ መዋሥዕት ከዳዊት መዝሙራት ጋር በመዋሃድ ከከርሰ ዳዊት መሃል እየገባ የሚቀርብ የምስጋና ስልት ነው። በመዋሥዕት ውስጥ በርካታ የእመቤታችን፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የመነኮሳት፣ የደናግል ዜና ዕረፍት፣ ቃል ኪዳን፣ በረከት ያዘለ የዜማ መጽሐፍ ነው። የመዋሥዕት ዜማ የራሱ የሆነ በግዕዝ በዕዝል በአራራይ የተቃኘ አለው ማለት ነው። በየመሃሉ የሟቹ ስመ ክርስትና ይገባል ማለት ነው። እግዚኦ አዕርፍ ነፍሰ ገብርከ ገብረ ሚካኤል፣ ነፍሰ አመትከ ወለተ ማርያም እያሉ በየመሃሉ በየአንጓ ያስገባል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እያሉ በየመሃሉ እንደዚህ አድርገው ነው የሚያቀርቡት። አቀራረቡ ልዩ ነው። ሌላው መጨረሻው አምስተኛ ቅዳሴ ነው። ቅዳሴ እንግዲህ ስጋው ደሙ የሚከብርበት የመስዋዕት ሁሉ ማሳረጊያ የምስጋናዎች ሁሉ ማሰሪያ ነው። ቅዱስ ያሬድ ዜማውን ብቻ ነው የደረሰው። ኃይለ ቃሉን የተለያዩ ሊቃውንት በተለያየ ጊዜ በተለያየ ቦታ ደርሰውታል። 14 ቅዳሴ ነው ያለው። 14ቱን ቅዳሴ ቅዱስ ያሬድ ነው በዜማ የቀመረው። ኃይለ ቃሉን እየነገሩት ማን ነገረው? እመቤታችን በአባ ሕርያቆስና በቅዱስ ኤፍሬም ድርሰት ተመሰጠችና በንባብ ብቻ ለምን ይቅርብኝ ብላ በዜማም ይደገምልኝ ብላ አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶሪያ በደመና ነጥቃ ማይኪራም ከምትባል ቦታ ላይ አገናኝታ በል አንተ ቅዳሴን አንተ ውዳሴን ንገሩትና እሱ በዜማ ያድርሰው ብላ ነግራቸው ያንን ቅዱስ ያሬድ ውዳሴ ማርያሙንም ቅዳሴ ማርያሙንም ደርሶታል፣ ጀምሯል። የሰባቱን ውዳሴ ማርያም ቅዳሴ ማርያምን ካዘጋጀ በኋላ አያይዞ 14ቱን ቅዳሴ በዜማው አዘጋጅቶታል ማለት ነው። የቅዳሴ ዜማ የራሱ የሆነ ለስለስ ያለ ማዕዘናዊ ዜማ ነው። በተለይ ከድጓዊ፣ ከዝማራዊ፣ ከመዋሥዕታዊ ዜማ ለየት ያለ ትንሽ ሳብ ያለ ነው። የዜማ ጥፋት የሚጎላበት የምስጋና ስልት ነው ማለት ነው። ኦ ምዕራገ እምድር እስከ ሰማይ ወብኪተ ሐደሰ ቀዳሜ ኩሉ ፍጥረት። ኦ ምዕራግ ከምድር ወደ ሰማይ መወጣጫ መሰላል የሆንሽ ድንግል ሆይ አንቺ ፍጥረት የታደሰብሽ ነሽ። የመጀመሪያው ሰው
የታደሰብሽ ወይም የመጀመሪያው ባህሪያችን በአንቺ ታደሰ። አራቱ ባህሪያተ ሥጋና አምስተኛ ባህሪ ነፍሳችን በአንቺ ታደሰ። ስሁት የሆነው ባህሪያችን እንደገና በአንቺ ታደሰና ፍጹምነትን አገኘ አለ ቅዱስ ሕርያቆስ። ሌላው የዜማ ምልክቶች ናቸው። ፕሮቴስታንቶች ክርስቶስን አልሰበካችሁም አይደለም የሚሉ እነሱ ግን ክርስቶስ እንዴት አድርገን እንደሰበክነው እስኪ እንመልከት። በቁሳዊ ነገር ሳይቀር እኮ መስለን እኮ አስተምረናል ስለ ክርስቶስ በቁሳዊ ነገር። የዜማ ምልክቶች ቅዱስ ያሬድ የዜማ መጽሐፍቶቹን ሲያዘጋጅ ምንም እንኳን እያንዳንዱን የዜማ ጥፋት በሕሊናው ወስኖ ቢያውቃቸው ለነገው ትውልድ በማሰብ እኔና እናንተን ከ1500 ዘመን በፊት አይቶናል በራእይ በጸጋ። ይገርማችኋል። እኔ በቃሌ ይዤዋለሁ፣ በመንፈስ ቅዱስ ስለተጎበኘው በቃሌ ይዤዋለሁ። የእኔ ተማሪዎች በምን መልኩ ነው ሊረዱኝ የሚችሉት ብሎ እስኪ ተማሪዎች ቀለል ባለ መልኩ ላስተምራቸው ብሎ 8 ምልክቶችን አዘጋጀ። ይሄ ለትውልድ ሐሳቢነቱን ያሳያል። ቅዱሳን ለትውልድ ያስባሉ። እግራቸውን ለጠጠር፣ ደረታቸውን ለጦር፣ አንገታቸውን ለስለት፣ ሰውነታቸውን ለእሳት የሚሰጡት መንግስተ ሰማያት ለመግባት ብቻ እንዳይመስላችሁ። መንግስተ ሰማያት ለመግባት እኮ መጾም መጸለይ ብቻ ይበቃቸው ነበር። በአገባብና በስርዓት መኖር ይችሉ ነበር። ፈቃደ ስጋና ፈቃደ ነፍስን ሚዛናዊ አድርጎ መኖር ይቻል ነበረ። ባላውያን ነገስታት መመስከር፣ መከራ መቀበል አያስፈልግም። የሚተካው ትውልድ አንድም በአርአያ እንዲከተለን እያሉ፣ ሁለተኛም በረከታችን እንዲያድርባቸው ምልጃ ቃል ኪዳን እንዲሰጠን እያሉ ቅዱሳን እኮ ከእግዚአብሔር ጋር ሲነጋገሩ ምን ላድርግልህ ለተቀበልከው መስዋዕትነት፣ ለተቀበልከው ሰማዕትነት፣ ላሳየው ምናኔ ገዳማዊ ሕይወት ምን ላድርግልህ ሲባሉ አውራጃውን ስጠን፣ ግምጃውን ስጠን አይሉ። እባክህ ጌታ እንደው በስሜ ምዕመናን እንዲማርልኝ እባክህ እንዲህ አደረገልኝ ቃል ኪዳን ግባልኝ እየተባለ ለእያንዳንዱ ቅዱሳን እንደተናገሩት በፈቃዳቸው ይሄን ያደረገልህ ይማርልሃል፣ የተሳለመልህ ይማርልሃል፣ ለአንተ ደጀ ሰላም ገብቶ ፍርፋሪ የበላ ይማርልሃል እያገኘ እያለ ቃል ኪዳን ሰጥቷል። ይሄ ደግሞ የእግዚአብሔር ቸርነቱን ምሕረቱን ነው የሚያዘክረው። ክቡር ዳዊት እንደተናገረው እግዚአብሔር መዓቱ የራቀ ምሕረቱ የበዛ ነው። መዓቱ ሰሜን ከደቡብ እንደሚርቅ ምስራቅም ከምዕራብ እንደሚርቅ መዓቱ እንደዚሁ የራቀ ነው ይላል። የምንድንበትን አቅጣጫ ጎዳና ማብዛቱ ነውር አለው። ስለዚህ ነው እና ቅዱስ ያሬድ ለትውልድ አስቧል። 8 ምልክቶችን አዘጋጀ። እነዚህም የፊደል ቅርጽ የሌላቸው ናቸው። መጽሐፍ ቅዱሳዊ አስተምህሮን የያዙ ናቸው። ምልክቶቹን 8 ማድረጉ 8ቱ ማኅበራን አይሁድ ተባብረው አንድ ሆነው በጌታችን በኢየሱስ ክርስቶስ ላይ መከራ እንዳደረሱ ለማስረዳት ነው። ድፋት ነው የመጀመሪያው። ድፋት ማለት ድምፅን ወደ ሆድ በማስገባት ምልክቱ ያረፈበትን ቀለም ረግጦ ማዜም ማለት ነው። ሁለተኛ ሂደት ነው። ሂደት ማለት ያለማቆምና ያለማቋረጥ ሰተት አድርጎ ማዜም ማለት ነው። የመጀመሪያው ድፋቱ ኢየሱስ ክርስቶስ ከሰማያ ሰማያት መውረዱን ለማስረዳት ነው። ድፋት። ሂደት ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ በዚህ ምድር መመላለሱ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ ማስተማሩን ለማስረዳት ነው። ሶስተኛው ይዘት ነው። ይዘት ማለት ምልክቱ ያረፈበትን ፊደል በተወሰነ ቆይታ ያዝ አድርጎ ማዜም ማለት ነው። ያዝ አድርጎ ምሳሌውን ጌታችን ኢየሱስ ክርስቶስ በአይሁድ እጅ ተይዞ ለመስቀል ሞት ታልፎ መሰጠቱን ያስረዳል። አራተኛው ቅንዓት ነው። ቅንዓት ብዙን ጊዜ በቀለሙ መጨረሻ የሚቀመጥ ምልክት ሲሆን ትንፋሽን አቅንቶ ገፋ አድርጎ ማዜም ማለት ነው። ምሳሌውም ጌታችን ኢየሱስ ክርስቶስ አይሁድ ቀንተው እንደሰቀሉት ለማስረዳት ነው። አምስተኛ ጭረት፣ ምልክቱ ያረፈበትን ፊደል ወይም ቀለም ጫን ብሎና ኃይለ ቃሉን ወጋ አድርጎ ማዜም ማለት ነው። ምሳሌውም ጌታችን ኢየሱስ ክርስቶስ ሲገረፍ በጀርባው ላይ የታየው የግርፋቱ ምልክት ወይም ሰንበር ማለት ነው። ምሳሌ ነው ማለት ነው። ስድስተኛው ርክርክ ነው። ርክርክ ምልክቱ ያረፈበት ፊደል ይዞ የዜማ ጥፋቶችን አክሎ ጨማምሮ ማዜም ማለት ነው። ሶስት ርክርክ አለው ማለት ነው።
እንዘ ንሴብሖ ለእግዚአብሔር አምላክነ ሲል የዜማ ጥፋቶች ታያላችሁ። እዚህ ውስጥ አሁን የተለያዩ የዜማ ጥፋቶች አሉ። እንግዲህ ርክርክ እንደ ዜማው ባህሪ አራት አለ፣ አምስት አለ፣ ስድስት አለ። እንደ ዜማው ጠባይና ባህሪ ሊለያይ ይችላል። ሁለት ሊኖር ይችላል። ምሳሌነቱ ጌታችን ኢየሱስ ክርስቶስ ሲገረፍ የፈሰሰው የደሙን ነጠብጣብን ለማስረዳት ነው። ሰባተኛው ቁርጥ ነው። ቁርጥ ማለት ትንፋሽን አምቆ ወደ ሆድ መልሶ ማዜም ማለት ነው። ምሳሌነቱም ጌታችን ኢየሱስ ክርስቶስ አይሁድ ቢያሰቃዩትም አዳምና እኛ ልጆቹን ለማዳን ቁርጥ ሕሊና ይዞ መነሳቱን ያስረዳል። ስምንተኛው ደረት ነው። ምልክቱ ያረፈበትን ፊደል ያዝ በማድረግ ጉሮሮን ድምፅን ጎርነን አድርጎ የሚዜም ማለት ነው። ምሳሌነቱ ጌታችን ኢየሱስ በዚህ ዓለም 33 ዓመት ከ3 ወር ኖሮ ቤዛነቱን ፈጽሞ ወደ ሰማይ ማረጉን ያስረዳል ማለት ነው። ይህ እንግዲህ የቅዱስ ያሬድ አሻራዎች ናቸው። ከዚህ በላይ ትምህርት ምን አለሽ ታዲያ? ገርመኛለሁ። ክርስቶስን አልሰበካችሁም ይሉናል። ከዚህ በላይ ምን እናድርግሽ ታዲያ? እነዚህ ስምንቱ ምልክቶች እንግዲህ ቅዱስ ያሬድ ያዘጋጃቸው ሲሆን የኋላ ሊቃውንት ግን ስሬዎችን በመለየት እገሌ እገሌን ይመስላል፣ እገሌ እገሌን ይመስላል፣ እገሌን እንደ እገሌ አስመስለህ አዚም እያሉ የፊደል ቅርጽ ያላቸው ምልክቶችን አዘጋጅተውላቸዋል። በዚያ መልኩ ነው ድጓው፣ ጾመ ድጓው፣ ዝማሬ መዋሥዕቱ፣ አቋቋሙ፣ ሌላውም የዜማ መጽሐፍት ለትምህርት የቀረቡት ማለት ነው። የቅዱስ ያሬድ ዜማ ልዩ የሚያደርገው አንደኛ በአዝማናት ተለይቶ በወቅት ተከፍሎ የሚዜም በመሆኑ፣ ሁለተኛ የዜማው ስልት መሻሻል መለወጥ የማያስፈልገው ሰማያዊ ድርሰት በመሆኑ፣ ሶስተኛው ዜማው ሐሳብን የሚገዛ ከስጋ ይልቅ በመንፈስ መመላለስን የሚያስተምር በመሆኑ፣ አራተኛ ዜማው በሕግና በስርዓት የታገዘ ቀመራዊ ስልታዊ በመሆኑ፣ አምስተኛ የዜማው ኃይለ ቃል በመጽሐፍ ቅዱሳዊ ምሳሌና ሚስጥር የተመላ በመሆኑ ዜማው ከዚህ ዓለም ዜማ ኃይለ ቃሉም ከዚህ ዓለም ቃል የተለየ ነው ማለት ነው። እንግዲህ ቅዱስ ያሬድ ዜማዎቹን ለምን በሶስት አይነት አዘጋጃቸው? ለምን አራት አድርጎ አላዘጋጃቸው? ለምን አምስት አድርጎ አላዘጋጃቸው? እግዚአብሔር ለቅዱስ ያለን በሶስት አይነት ገለጠለት ስንል በመጀመሪያው ትንቢቱ እንዲደርስ ነው። ሁለተኛው ምሳሌው እንዲፈጸም ነው። ትንቢቱ እንዲህ ነው። ወአንተ ሰበርከ ርእሰ ከይሲ በውስተ ማይ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ። አንተ የዘንዶውን ራስ ቀጠቀጥ፣ ለኢትዮጵያ ሕዝብ ምግባቸውን ሰጣቸው አለ መዝሙር 73 ቁጥር 3 ላይ። ይሄ ቃል የተነገረው ስለ ሁለት ነገር ነው። የመጀመሪያው ድሃውም ባለጠጋውም ጌታውም ባሪያውም የተማረውም ያልተማረውም አለቃውም ምንዝሩም ሳይቀር ስለሚመገበው የጤፍ እንጀራችን የተነገረ ኃይለ ቃል ነው። የጤፍ እንጀራ የምንበላው ኢትዮጵያውያን ብቻ ነው። ምናልባት የጤፉ አይነትና ጥራት ይለያይ ይሆናል እንጂ እንጀራ ሳይበላ የሚውል የሚያድር የለም። ሚስጥሩ ስንመለከት ጤፍ ሶስት አይነት ነው። ጥቁር ጤፍ አለ፣ ቀይ ጤፍ አለ ወይም ሰርገኛ ጤፍ፣ ነጭ ጤፍ አለ ወይም ማኛ ጤፍ። ይህም በሶስት አይነት የመገበንና እየመገበን ያለው እንዲሁ በአጋጣሚ አይደለም። እኛ ስለወደድን ይህን ስጠን ብለኑም አይደለም፣ በምሳሌ ነው። ተመልከቱ፣ ጥቁር ጤፍ የእግዚአብሔር አብ ምሳሌ ነው። እግዚአብሔር ለምንድን ነው በጥቁር የተመሰለው ስንል መጽሐፍ ምን ይላል? እስመ ነፋስ ጸሊም በአርአያሁ ይለዋል። በደመና አምሳል ስለሚገለጥ በጥቁር ደመና ይገለጣል እግዚአብሔር አብ። ቀይ ጤፍ ወይም ሰርገኛ ጤፍ የእግዚአብሔር ወልድ ነው። ሰርገኛ ጤፍ ወይም ቀይ ጤፍ የወልድ ምሳሌ የሆነበት ምክንያት ቅልቅል ነው። ወይ ጥቁር አይሉት ወይ ነጭ አይሉት፣ ቀላ ያለ ሆኖ ሰርገኛ ጤፍ። ልክ እግዚአብሔር ወልድም መለኮት ከትስብእት ትስብእትን ከመለኮት ያዋሃደ አካላዊ ቃል ስለሆነ ይሄንንም ወቀይ በትስብእቱ ይለዋል። ደሙን አፍሷልና ሰው ሆኗልና የሰውን ባህሪ ባህሪ አድርጓልና ሰውም ነው አምላክም ነው። ስለዚህ በዚህ ይመሰላል።
ነጭ ጤፍ የእግዚአብሔር መንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ በነጭ የተመሰለበት ምክንያት ደግሞ ጻዕዳ በመለኮቱ ይለዋል መንፈስ ቅዱስ በነጭ የርግብ አምሳል ስለሚገለጥ። በዚህ መልኩ እንግዲህ ኢትዮጵያውያን መግቦቱን ከጌትነቱ፣ ጌትነቱን ከመግቦቱ ጋር እያገናዘብን እናመልካለን ማለት ነው። እንደዚሁ በአብ በወልድ በመንፈስ ቅዱስ አምነን እንመገባለን። በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን እንመገባለን ማለት ነው። ሌላው ለኢትዮጵያ ሕዝብ ምግባቸውን ሰጣቸው ተብሎ የተነገረው ኢትዮጵያውያን የሚመገቡት ሌላው ምግበ ነፍስ በጤፉ እንጀራችን አንጻር ያሬዳዊ ዜማችንን ሲያይ ነው። ያሬዳዊ ዜማችን ደግሞ በንጽጽር ስንመለከተው ልክ እንደ ጤፉ ሶስት አይነት ነው። ግዕዝ፣ እዝል፣ አራራይ። እነዚህ ሶስቱ የዜማ ስልቶች ከምግበ ስጋችን ከጤፉ እንጀራችን ጋር ስናነጻጽረው ለስጋችን ጥቁር ጤፍ እንዳለ ሁሉ ለነፍሳችን ግዕዝ ዜማ አለን። ለስጋችን ሰርገኛ ጤፍ ወይም ቀይ ጤፍ እንዳለ ሁሉ ለነፍሳችን ደግሞ እዝል ዜማ አለን። ለስጋችን ነጭ ጤፍ እንዳለ ሁሉ ለነፍሳችን ደግሞ አራራይ ዜማ አለን ማለት ነው። ስለዚህ ጥቁር ጤፍ በግዕዝ፣ ቀይ ጤፍ ወይም ሰርገኛ ጤፍ በእዝል፣ ነጭ ጤፍ ወይም ማኛ ጤፍ በአራራይ አንጻር እየተመገብን እንገኛለን። ለምን እንዲህ አደረገ እግዚአብሔር?
የነፍሳችሁም የስጋችሁም መጋቢያችሁ እኔ ነኝ ሲያሰኘን፣ ለነፍሳችሁም ለስጋችሁም ማስብላችሁ እኔ ነኝ፣ የነፍሳችሁም የስጋችሁም ኃላፊ እኔ ነኝ
ሲያሰኘን ነው። ስለዚህ በዚህ መልኩ ትንቢቱ ምሳሌው ተፈጽሞልናል ማለት ነው። ሌላ ያሬዳዊ ዜማችን የጤፉ እንጀራችን የሚመሳሰሉበት ምክንያት ጤፍ የተፈለገውን ዓመት ቢቀመጥ ይነቅዛል? ንገሩን እስኪ። ነቀዝ አያሰጋውም። ያሬዳዊ ዜማም የቱንም ያህል ዘመን ቢኖር ጊዜ አይረታውም፣ ዘመን አይሽረውም። በላይኛው ወደብ እንሰማዋለን ይህን ዜማ። ከመላእክት ሰማሁት አይደል ያለው? ወደዛ ስንወጣ እንሰማዋለን። የመቃብር አፈር ይሻገራል። ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ያሬዳዊ ዜማ ይቀጥላል። ያሬዳዊ ዜማ ለ1500 ዘመናት ሙሉ ሳይከለስ፣ በዓለማዊ ዜማ ሳይበረዝ፣ በምንም መልኩ ሳይሸራረፍ፣ ከዓመት ዓመት ሳይነጥፍ የኖረ፣ ያውም በየጊዜው የተነሱትን የዮዲት ጉዲትን፣ የነግራኝ አህመድን፣ ሌሎቹንም ወራሪያን፣ ቀበኞችን፣ አድሃሮችን፣ ምቀኞችን ተቋቁሞ ዘመን የተሻገረ የዘመን ቅርስ ነው። ሌላው ጤፍ በወፍጮ ከተፈጨ በኋላ የማይሆነው ነገር የለም። ብዙ ነገር ይሆናል። እንጀራ ይሆናል፣ ዳቦ ይሆናል፣ እንጎቻ ይሆናል፣ ቂጣ ይሆናል፣ አጥሚት ይሆናል፣ ፍርፍር ይሆናል፣ አረቄ ይሆናል፣ ጠላ ይሆናል፣ ወዘተ ይሆናል። ያሬዳዊ ዜማ የማይሆነው ነገር የለም። ዝማሜ ይሆናል፣ ጸናጽል ይሆናል፣ ጽፋት ይሆናል፣ አመላለስ ይሆናል፣ ወረብ ይሆናል፣ ቸብቸቦ ይሆናል ማለት። ስለዚህ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ የተነገረው ለጊዜው ለጤፉ እንጀራችን ሲሆን ፍጻሜው ግን ለያሬዳዊ ዜማ መሆኑን አረጋግጠናል ማለት ነው። አንዳንድ ሊቃውንት ለስጋው ደሙ ሰጥተው ይናገራሉ። ለኢትዮጵያ ሕዝብ ምግባቸውን ሰጣቸው ተብሎ የተነገረው ለስጋው ደሙ ነው ብለው ይተረጉሙታል። ሊያስኬድ ይችላል። ግን ስጋው ደሙ የተሰጠው ለኢትዮጵያ ሰዎች ብቻ ነው? ነው? አይደለም። ለዓለም ሁሉ ነው። ለዓለም ሁሉ ነው። ስለዚህ በግልጽ በግልጽ የሚነግረን ምግባቸውን ሰጣቸው የተባለው ለያሬዳዊ ዜማ ነው የሚቀጸለው። መላእክት፣ የሰው ልጅ የመላእክትን እንጀራ በላ ያለው ደግሞ ያረጋግጥልናል ማለት ነው። ለምን መላእክት ይሄ ሻጋታ እንጀራ እንደማይበሉ እናውቃለን። በቃ የሰው ልጅ የመላእክትን እንጀራ በላ ያለው እንግዲህ መላእክት ስጋው ደግሞ እንዳንል መላእክት የአምላክ ስጋና ደም አይቀበሉም። አይደል እንዴ? አይቀበሉም። ለእነሱ አይደለም የተፈተተው፣ ለእኛ ነው። ስለዚህ የሰው ልጅ የመላእክትን እንጀራ በላ ያለው እኛን ኢትዮጵያውያን የመላእክት ባልደረባ አይሆንም። የራስ ወዳድነት አይደለም፣ ሀቅ ነው፣ እውነት ነው። ዛሬ በሃይማኖት የሚመስሉን እንኳን አምስት ኦሪየንታል አብያተ ክርስቲያናት ዜማዎቻቸው ሁሉ የፍጡር ድርሰት ነው። እዚህ ግብፅ ብትሄዱ የፈርዖን ጣዖታት የሚመሰገኑበት የነበረውን ዜማ ነው የሚገለገሉበት። እኛ ግን ልዩ ይሄ ነው አልዋጥ ያለን እኮ። የሚያስወቅሰንም ይሄ እኮ ነው። የሚያስከስሰንም ይሄ እኮ ነው። እናንተ እስራኤላውያን
ሆድ አይባሳችሁ፣ አትከፉ፣ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁም ምን ብሎ እኛን ኢትዮጵያውያን እንደ ዋቢ እንደ በኩር ልጅ አድርጎ የጠቀሰበት ሁኔታ ነው። ለምንድን ነው ይህን ገደል የምንከተው ውለታውን?
ስለዚህ በዚህ መልኩ እምዬ ቅዱስ ያሬድ ቤተክርስቲያኒቱን ውበቷን ደምግባቷን ያስጠበቀልን የቤተክርስቲያን ባለውለታ የሀገራችን ባለውለታ ሊቅ ነው ማለት ነው። ይሄ እንግዲህ የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍ ይቀጥላል። አንድ መዝሙር መሀል ላይ እናስገባና ወደ ሁለተኛው እንሄዳለን ማለት ነው። በፀሐ መከራ ይላል። በፀሐ መከራ ወአልጸቀ ሐዘን ያሬዳዊ ዜማ ተተካ በዘፈን፣ ወይ ጊዜ ወይ ጊዜ ወይ ዘመን፣ እንፈልግ መፍትሄ ለአብነት ትምህርቱ ነበር ሆኖ ሳይቀር የያሬድ ትውፊቱ፣ አናብዛ ዝምታ አሁን ነው ሰዓቱ። ግዕዝ እዝል አራራይ ማዕሪረ ቃላ መዳከሙን ስታይ ሲተካ በሌላ ቤተ ክርስቲያን ጮኸች ልጄን ልጄን ብላ። የተዋሕዶ እናት ልዩ ምልክቷ ዜማዋ ነውና ሰማያዊ ሀብቷ፣ ዝም አንበል ሲጠፋ አንይ በቸልታ። ትላንት ዛሬ አይደለም ነገ አይሆንም ዛሬ፣ መፍትሄ እንፈልግ ለያሬድ ዝማሬ ተበርዟልና በዘፈን ፍካሬ። የዜማው መሰረት ሳይጠፋ ከቤቱ አፈር ሳይጫነው የአብነት ትምህርቱ ተማሩ አስተምሩ አሁን ነው ጊዜያቱ። ጩኸቷን እንስማ አለሁሽ እንበላት እንደ አባቶቻችን እኛ እንተካላት እንደተነገረው በመዝሙረ ዳዊት ህየንተ አበዊከ ያለው ማለት ነው።
በጽሐ መከራ ወአልጸቀ ሐዘን ያሬዳዊ ዜማ ተተካ በዘፈን፣
ወይ ጊዜ ወይ ጊዜ ወይ ጊዜ ወይ ዘመን፣ እንፈልግ መፍትሄ ለአብነት ትምህርቶ ነበር ሆኖ ሳይቀር ያሬድ ትውፊቱ፣ አናብዛ ዝምታ አሁን ነው ሰዓቱ። ግዕዝ እዝል አራራይ መዓሪረ ቃላ መዳከሙን ስታይ ሲተካ በሌላ ቤተ ክርስቲያን ጮኸች ልጄን ልጄን ብላ፣ ቤተ ክርስቲያን ጮኸች ልጄን ልጄን ብላ፣ ቤተ ክርስቲያን ጮኸች ልጄን ልጄን ብላ። የተዋሕዶ እምነት ልዩ ምልክቷ ዜማዋ ነውና ሰማያዊ ሀብቷ ዝም አንበል ሲጠፋ አንይ በቸልታ። ትላንት ዛሬ አይደለም ነገማ ሆን ዛሬ መፍትሄ እንፈልግ ለያሬድ ዝማሬ ተበርዟልና በዘፈን ፍካሬ። የዜማችን መሰረት ሳይጠፋ ከቤቱ አፈር ሳይጫነው የአብነት ትምህርቱ አሁን ነው ጊዜያቱ። ይሄ ነው እንግዲህ የመጨረሻው የቅዱስ ያሬድ መልእክት። ሁለተኛው እንግዲህ ውሉደ ያሬድ ነው። እንግዲህ ትልቁ ነገር በአባቶቻችን በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው ያለው ቅዱስ ጳውሎስ አይደለ? ስለዚህ ዛሬም እኛ አዲስ ድርሰት አይደረስ የሚል ጽንፍ የለንም። እንደ ማህበረሰቡ ግንዛቤ፣ እንደ ምዕመናኑ ግንዛቤ ቀለል ባለ መልኩ የቤተክርስቲያንን ለዛ ላህይ ቃና ጣዕም ሳይለቅ ይዘጋጅ ነው ይላል። አባቶቻችን የኋላ ሊቃውንት እንዳደረጉት ማለት ነው። የቅዱስ ያሬድን ዜማ ሙልጭ አድርገው አስወግደው የራሳችንን እንጨምር አላሉ። ውሉደ ያሬድ ምን አደረጉ የሚለውን ነገር እናያለን። የያሬድ ልጆች በ17ኛው በ16ኛው መቶ ክፍለ ዘመን የነበሩት ደግሞ ያደረጉትን እንመልከት። አቋቋምን አዘጋጅተዋል። ያሬዳዊ ዜማን መሰረት አድርገው ማለት ነው። መሰረት አድርገው አቋቋም በ16ኛው መቶ ክፍለ ዘመን ያሬዳዊ ዜማን መሰረት አድርጎ የተዘጋጀ የቤተክርስቲያናችን የጀርባ አጥንት ነው። አቋቋም ማለት ቆመ ቆመ ካለው ከግዕዝ ቃል የወጣ ሲሆን አቋቋም ማለት ቀጥ ብሎ መቆም ማለት ነው። ጥሬ ትርጉሙ የምስጋና ስልት አቋቋም የሚለውን የሰጡት አባቶቻችን ወይኩን ትኩለ ውስተ ቤተ እግዚአብሔር ከመ ቅትራተ ሐጺን፣ ቅዱስ አትናቴዎስ እንደተናገረው እግሮቻችን እንደ ብረት መሰላል በቤተ እግዚአብሔር ተተክለው ይቆሙ ብሎ እንደተናገረው ሊቃውንቱ ቀጥ ብለን ወዲህ ወዲያ ሳንወላውል ቀጥ ብለን የምናመሰግንበት ምስጋና ነው ሲሉት የምስጋናውን ስያሜ አቋቋም ብለውታል። አቋቋም ለመጀመሪያ ጊዜ በመንፈስ ቅዱስ ተቃኝተው የደረሱት ደብረ ሐዘሎ በምትባል ተራራ ላይ በጾም በጸሎት ተወስነው የሚኖሩ አባ መዝሙረ ቅዱሳን የተባሉ መናኝ ሊቅ ናቸው። የእሳቸው ደቀ መዝሙር ባህታዊ ኤስድሮስ ይባላሉ። እኚህ ሊቅ ናቸው እንግዲህ አቋቋምን መልክ ልክ የሰጡት፣ በመደብ የደረደሩት፣ ቀመርና ስፍር ያዘጋጁት ማለት ነው። ጸናጽሉን ከበሮውን ከአንደበት ከሚወጣው ጣዕመ ዜማ ጋር በማዋሃድ ማህሌታዊ ስርዓቱን የበለጠ ያስፋፉት ባህታዊ ኤስድሮስ ይባላሉ ማለት ነው። በዚህ መልኩ እንግዲህ ሊቅ ሊቅን እየወለደ ሲመጣ ጣዕመ ዜማው ማህሌታዊ ስርዓቱ መሰረቱን ሳይለቅ ከዕለት ወደ ዕለት እየጎለበተ እያደገ መጥቷል ማለት ነው። ከብዛቱ ከምልአቱ የተነሳ እንዳይወሳሰብ የኋላ ሊቃውንት ደግሞ ከዋዜማው ጀምሮ እስከ ሰላም ድረስ ያለውን ቃለ እግዚአብሔር የማህሌቱን አገልግሎት መልክ ለማስያዝ እንዲሁም የቃለ እግዚአብሔሩን ቅደም ተከተል ስንት ጊዜ እንደሚባል፣ በየትኛው የዜማ ወገን በየትኛው የዜማ ጾታ እንደሚባል፣ ማንና እንዴት እንደሚለው የራሱ የሆነ መመሪያ መጽሐፍ አዘጋጅተውለታል ማለት ነው። ቤተክርስቲያን አንዲት ስለሆነች በአንዲት ቤተክርስቲያን የሚቀርበው ምስጋና ወጥ ነው። አሜሪካ ያለው ቤተክርስቲያን አሁን ዛሬ የተዘመረው መዝሙር አንድ ነው። የተሰበከው ምስባክ አንድ ነው። የተቀደሰው ቅዳሴ አንድ ነው። ግጻዌ ይባላል። ይሄ ወጥ ነው። መንጋውም አንድ እረኛውም አንድ ይላል መጽሐፍ ቅዱሱ። አንድ ነው። ቤተክርስቲያናችን እንደ ጨረባ ተስካር የተደባለቀ ቅልቅል ቅይጥ ስርዓት የለባት። በቃ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዓለም ላይ ያለች በሙሉ ስርዓቱ አንድ ነው፣ ወጥ ነው። ይሄን ዚቅ ነው። ዚቅ ማለት እስትጉ ይላል መጽሐፉ፣ የዜማ አስተዋጽኦ ማለት ነው። የዚቅ ዝግጅት በጥንታውያን ሊቃውንት አባቶች የተጀመረ ነው። ብሔራዊ እውቅና ያገኘው በ1670 ዓመተ ምህረት በአፄ ኢያሱ አድያም ሰገድ ዘመነ መንግስት ነው። ዝግጅቱ ግን በአንድ ዘመን ብቻ ተዘጋጅቶ የተጠናቀቀ አይደለም። በየጊዜው ተዘጋጅቶ የተደራጀ እየተደራጀ የመጣ ነው። የዚህ ተዋጽኦ ከተለያዩ የዜማ መጽሐፍት ከሰዓታቱ፣ ከማህሌቱ፣ ከድጓው፣ ከጾመ ድጓው፣ ከዝማሬ መዋሥዕቱ ከዚህ የተውጣጣ ነው ማለት ነው። ዚቅ እስትግቡ ስብስብ የዜማ ተዋጽኦ ማለት ነው። ይህ እንግዲህ የዓመት መዝሙር አንቀጸ ሀሌታ፣ የዓመት በዓል፣ የወር በዓልን ይዟል ማለት ነው መጽሐፉ። ማህሌት ማለት እንግዲህ ሀሌ አመሰገነ ካለው ከግዕዝ ቃል የወጣ ሲሆን ማህሌት ማለት ምስጋና ቅኝት ማለት ነው። መኃልየ መኃልይ ሲል ከመዝሙራት የሚበልጥ መዝሙር ማለት እንደሆነ ሁሉ ማህሌት ምስጋና ማለት ነው። ማህሌትን በሁለት መንገድ ከፍሎ ማየት ይቻላል። ምንባባዊ ማህሌትና ዜማዊ ማህሌት። ምንባባዊ ማህሌት ማለት በንባብ መልክ፣ በግጥም መልክ፣ በውድ ንባባዊ መልክ እንደ መልካ መልክ እንደ ቅኔ እያወረዱ ቅኔውን እየዘረፉ እንደሚያቀርቡት ይሄ አንዱ የማህሌት ነው። ዜማዊ ማህሌት ደግሞ ማለት ስልታዊ ቀመራዊ የሆነ ረጅም ትንፋሽ የሚጠይቅ ዘለግ ያለ ከአንድ ግለሰብ የሚወጣ ረጅም ዜማ የድምፅ ቁርጥራጮች ቅንብሮች ማለት ነው። ዜማዊ ማህሌት በሁለት መንገድ ልንከፍለው እንችላለን። ቁም ዜማዊ ማህሌትና መሳሪያ ለበስ ማህሌት አለ። ቁም ዜማዊ ማህሌት የምንለው ጾመ ድጓው፣ ምህላው፣ የሰርክ ጸሎቱ፣ ሰዓታቱ፣ አርያሙ፣ መስተጋቡ፣ ሰለስቱ፣ እነዚህ የቃል ትምህርቱ ምዕራፉ፣ ይሄ ሁሉ ቁም ዜማዊ ማህሌት ማለት ነው። ምንም ማጀቢያ መሳሪያ አይፈልግም። ከአገልጋዩ ከግለሰቡ አንደበት ዘለግ ብሎ የሚወጣ ብቻውን የሚቀርብ ማለት ነው። ቁም ዜማ ይባላል። መሳሪያ ለበስ የሚባለው ደግሞ በመሳሪያ ታጅቦ የሚቀርብ ማህሌት ነው። በከበሮ፣ በጸናጽሉ፣ በመቋሚያው ታጅቦ እንዲሁም የሰውነት እንቅስቃሴ ታክሎበት የሚቀርበው ይሄ መሳሪያ ለበስ ማህሌት ይባላል። አሁን በጽጌ ጊዜ ተሳትፋችሁ ከሆነ ወረቡ ሲወረብ ያ እንግዲህ መሳሪያ ለበስ ማህሌት ማለት ነው። ብዙ ጊዜ ቁም ዜማ ማህሌት አትሳተፉም። በአብይ ጾም ምህላው፣ ጾመ ድጓ አቋቋሙ፣ ይሄ ሁሉ ቁም ዜማዊ ማህሌት ይባላል። ከቁም ዜማዊ ይልቅ መሳሪያ ለበስ ማህሌት የመድመቅ የመሞቅ ባህሪ ይጎላል። ብዙ ጊዜ ድምቀት ያው ከበሮ ድምቀት ስለሚሰጥ የመድመቅ የመሞቅ ባህሪው ይጎላል። ያኛው ግን ለጸሎት ለምህላ፣ ለጸሎት ለልቅሶ ይሆናል ማለት ነው። ያኛው እርግጥ በማህሌት ውስጥ ጸሎት እንባ የለም ማለት አይደለም። አንዱ በአንዱ ይወራረሳል። ግን መደበኝነቱን ለመናገር ነው። መደበኛ ያኛው ፍጹም ጸሎት ነው። ቅድም እንዳልኳችሁ በአልባከነ ሐሳብ፣ በተረጋጋ ልብ፣ በትካዜ በተመስጦ የሚቀርብ ቁም ዜማዊ ማህሌት ድጓው ጾመ ድጓው ሲቃኝ አባቶቻችን ያለቅሳሉ። አዎ አሁን የትውልድ ሰለቸኝ ይላል። ደረቅ ነው፣ የተንዛዛ ነው፣ አይገባም ይላል። አሁን ያሬዳዊ ዜማ ደረቅ ሆኖበት አይደለም፣ ነፍሱ ስለደረቀችበት ነው። ያለሰለሰ ነፍስ ያለችው ምዕመን ያሬዳዊ ዜማ ይደርቅበታል፣ ሰዓታቱ ይደርቅበታል፣ ማህሌቱ ይደርቅበታል፣ ኪዳኑ ይደርቅበታል። ነፍሳችን ስትለሰልስ ግን ስትገራ የመንፈስ ነገር ሁሉ የመንፈስ ቅዱስ ፍሬ ሁሉ ይጣፍጣታል፣ አይከብድም። ሸክሜም ቀላል ነው፣ ቀንበሬም ልዝብ ነው። ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ ብሎ ሸክማችን የሚያቀልልን አምላክ እንዴት ከባድ ሸክም ይጭንብናል? አይከብድም፣ ይጣፍጣል፣ ይጥማል። ቤተክርስቲያን ስላላወቅናት ነው። እናት ሕፃን ልጅ 5 ወር ያቀፈችው እናት አንድ ቀን መታ አንዲት ሞግዚት ልቀፍ ብትለው ያ ሕፃን መልኳን ሳያይ ምን ሳያይ በጠረኑ ያውቃታል፣ ያለቅሳል። እኛም ዛሬ የቤተ ክርስቲያኒቱን ጠረን መዓዛዋን መቼ በደንብ አወቅነው? አልታቀፍንማ። መታቀፍ አለብና። ጠረኗ የእናታችን ጠረን እኮ አይጠገብም። የእናታችን ጠረን በሚገባ ብናውቅ ይሄ ሌላው ነገር ሆያ ሆየው ጭፈራው ነገር ሁሉ ልቀፋችሁ ሲለን እናለቅስ ነበር። ሌላው የማህሌት አጀማመር ማለት እንግዲህ የጀመረው ቅዱስ ያሬድ መሆኑን ያው ግልጽ ነው። ቅዱስ ያሬድ እንግዲህ ድርሰቱን ከደረሰ በኋላ እንደየወቅቱና እንደየወራቱ እንደየዘመናቱ ስርዓተ አርያሙን ሰባቱ ምህላዎችን ምዕራፉ ጾመ ድጓውን ከደቀ መዛሙርቱ ጋር በማህሌት መልኩ ያደርሰው እንደነበር ይነገራል። እንግዲህ ማህሌት ሰባት ስርዓቶች አሉት። ማህሌት ሰባት ስርዓቶች አሉት፣ ደረጃዎች አሉት። የመጀመሪያው ቁም ዜማ ይባላል። ቁም ዜማ ይባላል። ቁም ዜማ ማለት ጭብጨባ፣ እልልታ፣ ጸናጽል፣ ከበሮ በሌለበት የሰውነት እንቅስቃሴ በማይታይበት መልኩ ቀጥ ብሎ የሚቀርብ ማለት ነው። ቅድም እንደገለጽኩላችሁ ያ እንግዲህ ከመዘምራኑ መካከል አንድ ድምፀ መልካም ተመርጦ ይቆማል፣ ይቃኛል። የተቃኘውን ይመራራሉ። ከዚያም በኋላ ተከትሎ ዝማሜ ይመጣል። ያ በቁም ዜማ የተዘለቀው ቀለም ደግሞ እንደገና በዝማሜ ይታሻል። በዝማሜ ይታሻል። ቁም ዜማው ከተቃኘ በኋላ ተያይዞ የሚቀርበው ዝማሜ ነው። ዝማሜ ማለት ዘመመ፣ አጋደለ፣ አዘነበለ፣ አወዛወዘ፣ ምድርን በመድቃትና በመውጋት አዜመ የሚል ትርጉም አለው። እንግዲህ ቤተክርስቲያናችን ከምትጠቀምበት ጣዕመ ዜማዎች መካከል አንዱ ብርቅዬው ዝማሜ ነው። ይህ ዝማሜ ዜማውና መቋሚያውን በማዋሃድ ከሰውነት እንቅስቃሴ ጋር የሚከናወን ማራኪ ምስጋና ስልት ነው። ይህ ምስጋና ክፍል ራሱ የሆነ ቀመር፣ ሕግ፣ መልክ አለው ማለት ነው። የመቋሚያውም እንቅስቃሴ በምሳሌ በምስጢር የተቀመጠ ነው ማለት ነው። ይኸውም ከግራ ወደ ቀኝ፣ ከቀኝ ወደ ግራ ያወዛውዙታል። ያወዛውዙታል። አይታችሁ ከሆነ እንግዲህ በክብረ በዓል እድሉ ገጥሟችሁ ከሆነ መቼም ዛሬ ዘመን ተበላሽቶ በየክብረ በዓላቱ ወደ በኋላ እንመጣበታለን። መቼም ሁሉም የራሱን ኩሬ ይቆፍራል እንዳለው መጽሐፍ ቅዱስ፣ ሊቃውንቱ ሲወርቡ እኛ ልክ እንደ ጉልት ገበያ ክብ እንሰራለን። ከበሮ መደብደብ ነው በቃ በየጢሻው የማየት እድል እንኳን እንዳይኖረን የሰይጣን የሚያደርገው ሊቃውንቱ እንዲህ ያወዛውዛል መቋሚያውን ከዜማው ጋር። ይሄ ምሳሌ አለው። እንደዚህ ሲያደርጉት በግራ በቀኝ ያሉት አይሁድ እየገፈትሩ በግራ ወደ ግራ ሲገፈትሩት፣ በቀኝ በግራ ያሉት ደግሞ ወደ ቀኝ ሲገፈትሩት የሚያሳይ ነው። ሌላው ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ እየተመላለስ አስተማርከን ስንል ነው። ሌላው ከሊቶስጥራ ወደ ቀራንዮ ሄደህ መከራ ተቀበል ስንል ነው። ሌላው ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ፣ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና እያመላለሱ ወይም እየተመላለስ መከራ ተቀበልክ ሲሉ ነው። ይህን የሚያዘክር ነው እንግዲህ ዝማሜው። ምድርን ወግቶ መመለሱ እንዲመቱትና ይመለሳል። ጌታ በከርሰ መቃብር በልበ ምድር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ የመነሳቱ ምሳሌ ያጠይቃል። መቋሚያውን እንዲህ አንጠለጥሉታል። ደግሞ ዲይዙና ረጅም ሰዓት ይቆያሉ። ይሄ ደግሞ ከምድር ከፍ ከሰማይ ዝቅ ብዬ ተሰቀልኩላችሁ ሲለን ነው። በዚህ መልኩ ነው እንግዲህ የሰጠን። ሌላው ዝማሜው ከተዘለቀ በኋላ ቀለሙ ይዘለቅና በዝማሜ ያው ቀለም ደግሞ የተቃኘው ቀለም ደግሞ ቃለ እግዚአብሔር እንደገና ደግሞ በጸናጽል ይመጣል። በሶስተኛ ደረጃ መጀመሪያ በቁም ዜማ፣ ቀጥሎ በዝማሜ፣ ቀጥሎ ደግሞ በጸናጽል በንዑስ መረግድ ማለት ነው። ይሄ ደግሞ ዜማውን በዝማሜ ከዘለቁ በኋላ የሚከተለው የምስጋና አይነት ጸናጽል ይባላል። ይሄም የጸናጽል አጣጣል የከበሮውን አመታት ከቀለሙ ወይም ከዜማው ጋር በማዋሃድ የሚዜም ዜማ ነው። መለያም ጠባዩ ለሃዩን ጉሮሮ ጎተት ሳብ ያለ ሲሆን የዜማው ጥፋት የሚበዛበት ጸናጽሉ አልፎ አልፎ በማቆም የሚከናወን የምስጋና አይነት ነው። አራተኛው መረግድ ነው። ቃለ እግዚአብሔር በጸናጽል ከተዘለቀ በኋላ እንደገና በድጋሚ በመረግድ ይዘለቃል። መረግድ ማለት እርግዶ እንቅስቃሴ ማለት ነው። የመረግድ ባህሪው ከጸናጽሉ የሚለየው ዜማው ሰብሰብ ቀልጠፍ ያለ ከመሆኑም በላይ የጸናጽሉ አጣጣልና የከበሮ አመታት ከመጀመሪያው ጸናጽል ፈጠን ያለ ይሆናል። ይሄም ጌታን ሲገርፉት ተሳሳትክ እንደገና ቁጠር እያሉ መግረፋቸውን ለማጠየቅ ነው። አይሁድ ሕጋቸው 40 ነው የሚገርፉት። 39 ይገርፉና ተሳስተሃል እንደገና መልስ። አንዱ ገራፊ ክንዱ ብጥስ እስኪል ድረስ ይገርፋል። ድክም ሲለው እንደገና እሱ ይመለስና ገበጣ የሚባል ጨዋታ ያን ይጫወትና ሌላው ደግሞ ይተካል። በዚያ መልኩ ነው አጥንቱ እስኪቆጠር ድረስ የገረፉት። ይህ ሁሉ ለእኔና ለእናንተ ነው። ይህን በሚያዘክር ደግሞ ምስጋና መስግኑኝ ሲለን ደግሞ አሻፈረኝ እንላለን። አምስተኛው ጥፋት ይባላል። ይሄ ጥፋት የተባለው ደግሞ የምስጋና ክፍል ነው። እንደገና በአምስተኛ ደረጃ ይዘለቃል። ይሄም በድጋሚ ጥፋት ይዘለቃል። ይሄም የምስጋና የከበሮ ምቱ የጸናጽሉ አጣጣል እጅግ የፈጠነ ከመሆኑም በላይ የዜማው አይነት ከሁሉም በላይ የተለየ ነው። ጥፋት ማለት በጥፊ መምታት ማለት ነው። ጌታችን በጥፊ መመታቱን ለማዘከር ነው። ስድስተኛው አመላለስ ነው። ሰባተኛው የመጨረሻው ቸብቸቦ ነው። ቸብቸቦ የመጨረሻው ማህሌታዊ ስርዓት ሲሆን ከጥፋቱ ቀጥሎ የጥፋቱን ላይ ተከትሎ ነው። ሌላው እንግዲህ ወረብ ነው። ወረብ ምንም እንኳን የማህሌቱ አካል ያቋቋም አብራክ ቢሆንም ከብዛቱ ከምላቱ የተነሳ የራሱ የሆነ መመሪያ ያለው የሙያ ዘርፍ ነው። እስኪ እንመልከት ስያሜው እንዴት እንደሆነ። በጣም ረቂቅ የሆነ ስያሜ ነው። ቀላሉ ቋንቋ ወረበ፣ አለዘበ፣ አለሰለሰ፣ ተቀኘ፣ አቀነቀነ፣ ወዲያ ወዲህ አለ ማለት እኮ ነው። አልፎ አልፎ አዜመ፣ አሸበሸበ የሚል ትርጉም አለው። ወረብ ማለት ማለዘብ፣ ማዜም፣ ማቀንቀን፣ ማሸብሸብ ማለት ነው። የአለቃ ደስታ ተክለወልድ የአማርኛ መዝገበ ቃል ወረብ ወይም ውርባ ማለት ውርጭ ወይም ጤዛ ማለት ነው ብለው ተርጉመውታል። ይህንን የቤተክርስቲያን ሊቃውንት ይህንን የምስጋና ስልት ወረብ የሚል ስያሜ የሰጡት እንዲሁ አይደለም፣ በሚስጥር በምሳሌ እንመልከተው እስኪ። ውርባ ወይም ጤዛ የአምስት ዑደቶች ውጤት ነው። እነዚህን ዑደቶች እንመልከት። በሰማይ ላይ ነፋስ ይሰበሰባል። በሁለተኛ ከውቅያኖስ ውሃ ይቋጥራል ያ የተሰበሰበው ነፋስ። በሶስተኛ ያ ውሃ የቋጠረው ነፋስ እንደገና ወደ ጥቁር ደመናነት ይቀየራል። በአራተኛ ዝናብ ሆኖ ወደ ምድር ይወርዳል። በአምስተኛ ምድርን አረስርሶ ጠል ወይም ጤዛ ይሆናል ማለት ነው። አሁን ጤዛ ወይም ጠል የምንለው አምስት ዑደቶችን አልፎ የመጣ ነው። ሳር ላይ አሁን ጤዛ ስታገኙ የአምስት ዑደት ውጤት ነው። ነፋስ በሰማይ ላይ እንደመሰብሰቡ ቁም ዜማው ይቃኛል። ከውቅያኖስ ትነት ውሃ እንደመቋጠሩ ተመልከቱ፣ የተቃኘው ዜማ ይዘመማል። ወደ ጥቁር ደመናነት እንደመለወጡ የተዘመመው ደግሞ ይጸነጸላል። ዝናብ ሆኖ ወደ ምድር እንደመውረዱ ይመረገዳል፣ ጤዛ እንደመሆኑ ይወረባል። አምስት ምሳሌዎች አሉት ማለት ነው፣ ደረጃ አሉት ማለት ነው። አንደኛ ቅኝት ነው። ቅኝት መጀመር፣ መጠቆም፣ ግንባር ቀደም መሆን፣ ለልዑካኑ ማሳሰብ፣ ለልዑካኑ ማስታወስ ማለት ነው። ወረብ በሁለት ወይም በሶስት ድምፀ መልካም በሆኑ መዘምራን ይቃኛል። ይኸውም ግራና ቀኝ ለተሰለፉት መዘምራን ለማስታወስ ለማመልከት ነው። ምሳሌውም ይሁዳ ጌታን ጠቁሞ ለአይሁድ አሳልፎ መስጠቱን ያስረዳል። ቅኝቱ ሲያልቅ መላው መዘምራን ይቀበሏቸዋል። ሶስቱን ልዑካን ማለት ነው። ወይም ደግሞ ወንድማችን ከሆነ ይቀበሉታል ማለት እንችላለን። አይሁድ ጌታን ከይሁዳ ተቀብለው እንደሰቀሉት ለማመልከት ነው። ሁለተኛ መረግድ ይባላል። ልክ ተቃኘ፣ ተቀበሉት። ከዚያ ከበሮውና ጸናጽሉ ይዋሃዱበታል። የሰውነት እንቅስቃሴ የሚጀመርበት ክፍል ነው ይህ መረግድ የሚባለው። አይሁድ ጌታን ተነበይ ለነ ክርስቶስ መኑ ጸፍዐከ፣ ነቢይ ከሆንክ የመታህን ንገረን እያሉ ፊቱን ሸፍነው እንደመቱት ለማስረዳት ነው። ሶስተኛ ድረባ ነው። ከመረግዱ የሚከተል ነው። ከበሮውን ሶስት ጊዜ ይመታዋል። ይሄ ማለት ጌታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ መቆየቱን ለማስረዳት ነው። በእግሮቻቸው ተረከዝ መሬቱን እየደቁ ያሸበሽባሉ። ይሄ ማለት አይሁድ ጌታን እንደረገጡት ለማስረዳት ነው። መስቀሉ ከብዶት ደክሞት ሲወድቅ ይረግጡት ነበረ። ያን ለማዘከር ነው። አራተኛ አቀራረብ ነው። ይሄ ማለት እንግዲህ ድረባውን ሲዘለቅ በሶስተኛ ደረጃ በአቀራረብ ከበሮ ፈጠን ፈጠን ብሎ የሚመጣበት ነው። የዜማው ጥፋት ቅላጼ እየፈጠነ ይመጣል። የከበሮ ምቱም የጸናጽሉ አጣጣል እንዲሁም የሰውነት እንቅስቃሴው አብሮ የሚፈጥንበት ክፍል ነው። ይህ አምስተኛው ደግሞ ቸብቸቦ ነው። ቸብቸቦ ማለት ደግሞ የወረቡ ለሀይ ተከትሎ የሚዘጋጅ ነው። የመጨረሻ የወረብ ክፍል ነው። አጭር ፈጣን ነው ማለት ነው። እንግዲህ ይሄ እንግዲህ አምስት ደረጃ አለው ማለት ነው። ወረብ ሁለት ስንኞች ነው ያሉት ወረብ። የመጀመሪያው ግድግዳ፣ ሁለተኛው ጣሪያ ይባላል። ይሄም ግድግዳው የምድር ጣሪያው የሰማይ ምሳሌ ነው። ሰማይና ምድር የፈጠረ እግዚአብሔር ማምለካችን ለማስረዳት ነው። ሽብሻቦ ጠቅላላ ምን ይባላል? አጽህሶ ይባላል። ይህ ስርዓት እንደ እንግዳ ደራሽ እንደ ውሃ ፈሳሽ በአጋጣሚ የተሰራ አይደለም። ከጥንት ከመሰረት በመንፈስ ቅዱስ መሪነት በመጽሐፍ ቅዱስ አዛዥነት ነው። በመጽሐፈ ነህምያ ምዕራፍ 12 ቁጥር 27 ላይ ተመልከቱ፣ ሽብሸባ እንዳለ ዳዊት በቀኝና በግራ ሌዋውያን ልዑካንን አሰልፎ ግራና ቀኝ ያሸበሽቡ እንደነበር ዛሬ ተገልጿል ማለት ነው። ወረብ እንግዲህ ብዙ አይነት ወረቦች አሉ። የሸዋ ወረብ፣ የአንኮበር ወረብ የሚባል አለ፣ የአንደቤት ወረብ አለ፣ አጫብር ወረብ አለ፣ የጎንደር ወረብ የሚባል አለ። እነዚህ እንግዲህ በቅላጼ፣ በሰውነት እንቅስቃሴ፣ በከበሮ አመታት እነዚህ በመሳሰሉ ጥቃቅን ለቃናዎች ልዩነት አላቸው። መሰረታዊ ዜማ ግን ልዩነት የላቸውም። በዚህ መልኩ ነው እንግዲህ። ሌላው አለባበሱ ላይ ነው። አለባበሱ ላይ እንግዲህ ይህን ካወቃችሁ ለእያንዳንዱ መልስ ለመስጠት የተዘጋጃችሁ ትሆናላችሁ ብዬ አምናለሁ። ሊቃውንቱ የሚለብሱት እንዲሁ አይደለም። እንገራችሁ፣ ጥንግድርቡ ለድምቀት ወይም ለዩኒፎርም አይደለም። ምሳሌ፣ አስተምህሮ፣ ሚስጥር ያለው ነው። በመጀመሪያ ይህ ማህሌታዊ የአለባበስ ትውፊት የተወረሰው ከብሉይ ኪዳን ነው። ጥንግድርቡ፣ ካባው፣ ላንቃው፣ ወርቀ ዘቦ፣ ግምጃው ማለት ነው። ሌዋውያን አንድ አይነት አልባሳት ለብሰው በመገናኛው ድንኳን ያመሰግኑ እንደነበር ተጽፏል። ኦሪት ዘሌዋውያን ምዕራፍ 16ን አንብቡት። ይሄ ትውፊት እንዳለ ሆኖ ማለት ይሄ ትውፊት እንዳለ ሆኖ ግን ወደ ሚስጥሩ ስንመጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት የሊቃውንት አልባሳት ወይም የዝማሬ ትጥቅ የሚባሉት አምስት ናቸው። የዝማሬ ትጥቅ፣ የኳስ ትጥቅ፣ የውትድርና ትጥቅ እንዳለ ሁሉ የዝማሬ ትጥቅ አለ። ጫማ አለ፣ ሱሪ አለ፣ ቀሚስ አለ፣ አራተኛ ጥንግ ድርብ አለ፣ አምስተኛ ጥምጥም ናቸው። እነዚህ የራሳቸው ምሳሌዎች አላቸው። እንገራችሁ መጽሐፍ ቅዱስ ተመልከቱ። ጫማ በወንጌል ይመሰላል። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ እንደተናገረው የሰላምን ወንጌል ተጫምታችሁ ቁሙ ይለናል። ኤፌሶን ምዕራፍ 6 ቁጥር 15 ላይ የሰላምን ወንጌል ተጫምታችሁ ቁሙ። ወንጌል በጫማ ትመሰላለች። ስለዚህ በወንጌል አምነን እናመሰግንሃለን፣ ወንጌልን መሰረት አድርገን እናሸበሽብልሃለን ስንል ነው።
ሌላው ሱሪው በጥምቀት ይመሰላል። ቅዱስ ጳውሎስ እንዲህ እንዳለ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል ገላትያ ምዕራፍ 3 ቁጥር 27 ላይ። ስለዚህ አምነን ተጠምቀን ልጅነትን ተቀብለን እናመሰግንሃለን። ያላመነ ያልተጠመቀ የማያመሰግነው ምስጋና ስለሆነ። ሌላው ጥንግ ድርቡ የጽድቅ ምሳሌ ነው። ወገባችሁ ይላል በእውነት ታጥቃችሁ በመጽናት ትጉ ይላል ኤፌሶን ምዕራፍ 6 ቁጥር 5 ላይ ወገባችሁን ታጥቃችሁ ይላል። አላያችሁም? እንደዚህ ይታጠቁታል ሊቃውንቱ ጥንግ ድርቡን እግራቸው እንዲፈርከክ ያደርጉና ይጠቀልሉታል መጀመሪያ፣ ከዛ እንዲህ አድርገው ወገባቸው ይታጠቁታል። አያችሁ? የዚህ ነው ታጥቃችሁ ቁሙ ይላል። በእውነት ያለ ሐሰት እናመሰግናለን ስንል ነው። ጥምጥሙ የድህነት ምሳሌ ነው። ድህነት መዳን፣ የመዳን ራስ ቁርን ያዙ። ራስ ቁር፣ የመዳን ራስ ቁር እዚህ ላይ የሚደፋ ነው። ኤፌሶን 6:15 ላይ ያዳንከንን ጌታ በዳነ ሕይወታችን እናመሰግንሃለን። ያዳንከንን አንተን በዳነ እግሮቻችን እናሸበሽብልሃለን። ያዳንከንን አንተ በዳነ ሕይወት ልሳናችን እንዘምርልሃለን ስንል ነው። ሌላው እንግዲህ ጥንት በቤተ ክርስቲያናችን መንግስት ነገስታት ግብር ሲያበሉ እድምተኞቹ በማዕድ ዙሪያ ይቀመጣሉ። አስተናጋጆች ልብሳቸውን አደግድገው ወገባቸውን ታጥቀው ይቆማሉ፣ ይላላካሉ። በዚያ ልማድ ነው የነገስታት ንጉሥ እግዚአብሔር ማዕደ ነፍስ ባዘጋጀ ጊዜ ራሱን እንደ መጋቢ፣ ምዕመናን እንደ ተመጋቢ፣ ቃለ እግዚአብሔሩን ደግሞ እንደ ማዕድ፣ ሊቃውንቱን እንደ አስተናጋጅ አድርጎ አገልግሎት የመፋጠናቸው ምሳሌ ነው ማለት ነው። ይህ እንግዲህ ሁለተኛው ምዕራፍ ነው። ሶስተኛው ምዕራፍ እንግዲህ የዘመኑ መዝሙር በያሬዳዊ ዜማ ሲመዘን የሚለውን እንጀምራለን።